የቁልፍ ሚዲያ ቤተሰቦች፣ ዛሬ ደግሞ ጠቃሚ በሆነ ቪዲዮ ነው ወደ እናንተ የመጣሁት። ስለዚህ ያ ማለት Microsoft Word ላይ ፕሮጀክት ሰርተን፣ thesis ሰርተን እንዲሁም የተለያዩ ጽሁፎችን ጽፋችሁ ወይም ጽፈን እንዴት page number መስጠት እንዳለባችሁ ነው በዚህ ቪዲዮ ላሳያችሁ የመጣሁት። ይህ ቪዲዮ ደግሞ እንደሚጠቅማችሁ ተስፋ አድርጋለሁ። ስለዚህ ቀጥታ ወደ ቪዲዮ ነው የምወስዳችሁ። ስለዚህ የሰራነውን ስራ ወይም የጻፍነውን ጽሁፍ Word ላይ ነው። ስለዚህ የመጀመሪያው ስራ Word ላይ Word ነው የምንከፍተው። ስለዚህ Word ከፈትን። Word ከከፈትን በኋላ ይሄ የሰራነው ጽሁፍ ይሄ ቢሆን፣ ለምሳሌ እኔ የሰራሁት ወይም ያዘጋጀሁት ፕሮጀክት ወይም thesis ይሄ ነው። ስለዚህ ይሄ ነው page number መስጠት የፈለግኩት። ስለዚህ ይሄው ይሄን ይመስላል። ስለዚህ ከላይ እንደምታዩት ከ home tab ወይም ከፋይል ጀምሮ የተደረደሩ tab ኦች አሉ። ስለዚህ insert tab click እናደርጋለን። ስለዚህ insert click ካደረግን በኋላ ይኸው እዚህ ጋር page number ይላል። እችን page number click ስናደርጋት ይኸው top፣ bottom የተለያዩ አማራጮች መጥተውልናል። ስለዚህ top page number ኡ የምትሰጡት ከጽሁፉ በላይ ነው ይላል። Bottom ደግሞ ከጽሁፉ በታች ነው። ስለዚህ የእናንተ ምርጫ ነው። ስለዚህ የኔ ምርጫ top bottom ላይ ነው። ይኸው bottom click ሳደርግ ከ bottom ደግሞ የተለያዩ አማራጮች መጥተዋል። ስለዚህ እኔ የመረጥኩት የ center ያለችውን ነው። Center አድርጎ እንዲሰጠልን ይኸው እንደምታዩት ሰጠልን። ይኸው ስለዚህ በዚህ ቪዲዮ ግን የማሳያችሁ ነገር ምንድን ነው? ይኸው footer and header ብላችሁ ይህን ማጥፋት ትችላላችሁ። ስለዚህ ሁሉንም page ነው page number የሰጠን። ስለዚህ እኛ የፈለግነው ግን ከፋፍለን ነው መስጠት የፈለግነው። ስለዚህ የመጀመሪያውን page page number አያስፈልገውም thesis ላይ ስንጽፍ ወይም ስንሰራ። ከመጀመሪያው page ቀጥሎ ደግሞ ያሉት declaration፣ abstract፣ acknowledgement የሚሉ ነገሮች ደግሞ በ Roman number፣ ከ introduction ወይም ከ chapter 1 ጀምሮ ደግሞ በ Arabic number 1፣ 2፣ 3 ብላችሁ መስጠት እንዴት እንዳለባችሁ ነው አሁንም የማሳያችሁ። ስለዚህ ይህን ካደረግን በኋላ ልንከፋፍል ነው። እንግዲህ የምንከፋፍለው በሶስት part ነው። ለምሳሌ በሶስት part ነው አልኩ እንጂ በምትፈልጉት ከአራት በምትፈልጉት እንዴት መስጠት እንዳለባችሁ ካሳየዋችሁ ከዛ በኋላ ቀላል ነው ማለት። ስለዚህ ይሄ በሶስት part ነው የሚከፈለው የምንከፍለው። የመጀመሪያው page number አያስፈልገውም አንደኛው ክፍል፣ ሁለተኛው ክፍል ደግሞ Roman number ነው። ሶስተኛው ደግሞ Arabic number ነው ማለት ነው። ስለዚህ ከሶስት ነው ይሄን thesis የምንከፍለው። ስለዚህ ብዙ ቪዲዮ አሉ። ያ ብዙ ቪዲዮዎች ትንሽ ያስቸግራሉ። ይህ ግን ቀለል አድርጌ ግልጽ አድርጌ ነው የማሳያችሁ ውድ የቁልፍ ሚዲያ ተከታታዮች። ስለዚህ ቀጥታ የምከፍልበት ቦታ ላይ እሄዳለሁ። ይኸው የምንከፍለው ቦታ ከዚህ ጋር ነው። ስለዚህ ከዚህ በላይ ሌላ ክፍል ነው፣ ከዚህ በታች ሌላ ክፍል ነው። ስለዚህ እዚህ ከ chapter 1 ጀምሮ ነው 1፣ 2፣ 3 እያለ እንዲሰጥልን የፈለግነው። ስለዚህ ከምንሰጥበት 1፣ 2፣ 3 ብለን ከምንሰጥበት page በላይ cursor ኣችን እናሳርፋለን። ይኸው ትታያለች። ይኸው ስለዚህ ከዚህ በላይ ይኸው cursor ኣችን አሳረፍን። ቀጥታ ቅድም እንደነገርኳችሁ insert tab እንሄዳለን። Insert tab ሄደን ይኸው layout የምትላለች፣ break የምትላለች፣ break break፣ ይኸው ሌላ የተለያዩ አማራጮች አሉ። ቀጥታ next page, next page, that is insert a section break and start the new section on the next page። ይኸው start ብላችሁ የምትጀምሩበት ቦታ ካለ next page በሉ እያለ ነው። ስለዚህ next page አለ። Next page ካልን በኋላ ይኸው section break ሆነልን። ስለዚህ እዚህ በላይ ያለውን page እና እዚህ በታች ያለውን page section break border ፈጠርንለት። ስለዚህ ይህን ካደረግን በኋላ ይኸው እዚች አንድ ብለን ማስጀመር ከፈለግነው ቦታ ላይ click እናደርጋለን። Double click፣ double click ስናደርግ ይሄ border መጣልን። ስለዚህ አሁንም እንደተለመደው ይኸው ወደ ምን እንሄዳለን? Layout እንሄዳለን። Layout እንሄድና ወይም insert tab እንሄድና page number ይለን፣ እንደ ቅድሙ page number፣ page number ትላለች። ስለዚህ page number አሁን format page number ምትላለች። ይኸው format page number። ስለዚህ 1፣ 2፣ 3 እያላችሁ ነው የምትሰጡ ወይስ የተለያዩ አማራጭ መጥተውልናል። ስለዚህ እኛ 1፣ 2፣ 3 ብለን እንዲሄድልን ነው የፈለግነው። ይኸው ይህን መረጥን። ስለዚህ start፣ ምክንያቱም አምስት ላይ ጀምሮብናል። ስለዚህ እኛ የፈለግነው ከ introduction ጀምሮ፣ ይኸው ከዚህ ጀምሮ፣ ከ chapter 2 ወይም ከ introduction ጀምሮ 1፣ 2፣ 3 ብሎ እንዲሄድልን ነው የፈለግነው። ስለዚህ start start ስንለው ይኸው አንድ፣ okay። ይኸው ስለዚህ አንድ ብሎ ጀመረልን። ስለዚህ ይችን እንነካና አያይዙት እያለው link to previous ማለት አለብን። ምክንያቱም የተለያየ ብንከፋፍለውም ግን page number መሰጠቱን በ link አያይዙት ይለናል። ስለዚህ link to previous፣ link to previous ካልን በኋላ ይኸው ከአንድ ጀምሮ ሰጠልን። ይኸው introduction አንድ፣ ሁለት፣ ሶስት እያለ ሄደ። ከዚህ በላይ ደግሞ እንደምታዩት ቅድም አንድ፣ ሁለት፣ ሶስት ብለን ስለሰጠነው አሁን ግን Roman number ብሎ እንዲሄድልን ነው። አሁንም አንድ ክፍል ቀረን። ያ ማለት ይህ page number አያስፈልገውም፣ ይሄኛው ደግሞ Arabic number ነው። ስለዚህ አሁንም እንደ ቅድሙ ይኸው ከዚች cursor ኣችን እናሳርፍና ከዚህ ጋር section እንለያየዋለን ማለት ነው። ስለዚህ section break እናደርጋለን። ስለዚህ አሁንም layout እንሄዳለን። Layout ከሄድን በኋላ አሁንም break ትላለች። ይኸው break፣ next page፣ next page ካልን በኋላ አሁን እንሄዳለን። ከዚህ ጀምሮ ነው አንድ፣ ሁለት፣ ሶስት እያለ እንዲሄድ የፈለግነው። ስለዚህ double click ስናደርግ ይሄ ይመጣልናል። ስለዚህ አሁንም እንደተለመደው insert tab እንሄድና ይኸው page number ይላል። አሁን format page number ይላል። አሁንም ቅድም እንደነገርኳችሁ አማራጭ አለን። ስለዚህ Arabic number Roman number አድርጎ እንዲሰጥልን የፈለግነው። ይኸው Roman number ይች click አደረግን። አሁን ሁለት ነው የሚለን። Start ከ Roman number 1 እንዲጀምርልን የፈለግነው። Start ስንለው ይኸው Roman number 1፣ okay ስንለው ይኸው አንድ፣ ሁለት፣ ሶስት፣ ይኸው እዚህ ጋር ቆመ። ይኸው ቅድም section break Roman number ኡ እስከዚህ እንዲያቆም ነው የፈለግነው። ስለዚህ እዚህ በታች አንድ፣ ሁለት፣ ሶስት ብለን የሰጠነው ይኸው ካልን በኋላ ይችን header and footer አሁንም link to previous ከላይኛው link አድርጉት ይላል። Link previous አድርገን ሰተን ጨረስን። ስለዚህ ሶስተኛው step የመጀመሪያው page አያስፈልገውም ብለናል ውድ የቁልፍ ሚዲያ ተከታታዮች። ስለዚህ አሁንም double click ታደርጉና ይኸው ወደ ስትመለሱ ይኸው different first page ይላል። ይኸው ይችን okay ስንለው ተመልከቱ። ይኸው የመጀመሪያው page ምንም page number የለውም። ይኸው ከዛ Roman number 1፣ Roman number 2፣ Roman number 3፣ Roman number 4 የሚለው ካለቀ በኋላ ቀጥታ ከ introduction አንድ፣ ሁለት፣ ሶስት ብሎ ጀመረልን። ስለዚህ ይህን ጽሁፋችን ማስተካከል እንችላለን። ይኸው section ምናምን ስላልነው ወደ ታች አውርዶብን ነበር። ይኸው እንዲህ አድርገን እናስተካክላለን። ይህም በተመሳሳይ የሚከብድ ነገር የለውም። ይኸው ስለዚህ ይህንም እንዲሁ look እንደዚህ አድርገን እንሰጣለን ማለት ነው። ስለዚህ ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ውድ የቁልፍ ሚዲያ ተከታታዮች፣ ከወደዳችሁት በእርግጠኝነት ይጠቅማችኋል። ከጠቀማችሁ ደግሞ እንዲሁም ሌሎችን ይጠቅማል ብላችሁ ካሰባችሁ like፣ share ማድረጋችሁ እንዳትረሱ። ስለዚህ ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ደግሞ በመልካም የጊዜ ቆይታ እያልኩ ለጊዜው ከዚህ እንሰነባበታለን። ቻው።